ተከታታዮች፣ ዛሬ ደግሞ ይዤላችሁ የቀረብኩት ስለ ቤት እንስሳ ስለሆነው ስለ አህያ ነው። አህያ በሀገራችን ኢትዮጵያ እጅግ በጣም ለማዳ ከሚበሉ የቤት እንስሳ አንዱ አህያ ነው። አህዮች በሀገራችን የኢኮኖሚ እድገት ትልቁን ስራ ከሰሩ ነገር ግን ትኩረት ካልተሰጣቸው እንስሶች አንዱ አህያ ነው። ስለዚህ ለአህዮች ትኩረት መስጠት አለብን። በተለይ ሀገራችን ኢትዮጵያ በዓለም ከሚታወቁ የአህያ ዝርያዎች አንዷ ናት። ከፍተኛ የአህያ ቁጥር አለ። በየገጠሩ ስታዩ ከፍተኛ የአህዮች ቁጥር አለ። ነገር ግን ምንም አይነት እንክብካቤ አናደርግላቸውም። የአህዮች የተዘጋጀ መኖ የለም። አህዮቹ ዞረው ነው የሚበሉት። አብዛኛውን ጊዜ ገበሬዎች እንክብካቤና ጥሬ እህል ይሰጧቸዋል እንጂ እንዲህ በጣም እንክብካቤ ሲደረግላቸው አይታይም። እና አህዮች በጣም በከፍተኛ ችግር ውስጥ ነው የሚኖሩት። ግን ተፈጥሮ ሆኖ በሽታን የመከላከል አቅማቸው እጅግ በጣም ጠንካሮች ናቸው። ከዚያ አኳያ አሁን ብዙ ጊዜ ስናይ የአህዮች እንክብካቤና ትኩረት ስለማይሰጥ እንዴት አድርገን መስጠት አለብን? አህዮች ምን ጥቅም አላቸው ለሰው ልጅ? ምንም እንኳን በሀገራችን ኢትዮጵያ ቅድም እንደተናገርኩት የተለያዩ የሕክምና ክትትል አይደረግም፣ የአህዮች መኖ የለም። አህዮች ለፍተው ደክመው ነው የሚበሉት። ለሌሎች ለበሬ፣ ለፍየል፣ ለበግ ትኩረት ሲሰጥ ለአህያ ግን ምግብ እንኳን ቤት ውስጥ አይደረግም። እና አህዮች በአብዛኛው ጊዜ ተሰቃይተው ነው የሚኖሩት። ግን እንደ አህያ ጠቃሚ ነገር የለም። አህያ እጅግ በጣም ውድ ከሚባሉ እንስሶች ከጉልበቱን ከመሰዋት አኳያ በተለያዩ ነገሮች የኢኮኖሚ ጉዳይ ኋላ ቀር ሆነን ነው እንጂ እኛ በጣም ውድ ነው አህያ ማለት። ስለዚህ አህዮችን እንዴት አድርገን እንጠቀምባቸው? በሀገራችን ኢትዮጵያ እንደምታውቁት የአህዮች ቄራ ሁለት አለ። ሁለቱም ቻይናውያን ናቸው የከፈቱት። ለምንድነው ቻይናዎች ከሀገራቸው ሩቅ ኤዥያ መጥተው እዚህ አካባቢ ኢትዮጵያን የምታህል ትንሽዬ ሀገር በጣም ገና በእድገት ላይ ባለች ሀገር ለምን ሊከፍቱ ቻሉ? የአህዮች ጥቅምን ስለሚያውቁት ነው። በዓለም በቻይና ውስጥ በጣም ታዋቂ የሕክምና ባህላዊ ሕክምናዎች በአህዮች ወተት ነው የሚሰጠው፣ በአህያ ቆዳ ነው። ስለዚህ እኛ ለምንድን ነው ያንን መጠቀም የማንችለው? አንዱ ጥያቄ ነው። ምንም እንኳን በአሁኑ ሰዓት የደብረ ዘይቱ የማረጃ ቄራ እንዲሁም ደግሞ ሀሰላ ላይ ያለውም ቢዘጋ ግን እነዚህ ሰዎች ከዛ ጀምሮ ከኤዥያ ዓለምን በትልቅ ኢኮኖሚ መሩ ቻይናን የምታህል ሀገር ለምንድን ነው ኢትዮጵያ ውስጥ መጥተው ይህን የከፈቱት? ከአህዮች የሚያገኙት ጥቅም ስላለ ነው። ስለዚህ የአህዮች እንክብካቤና ትኩረት እኛ በደንብ ልናደርግ ይገባል። አህዮች ጥሩ ምግብ ሰጥተን አህዮችን ኤክስፖርት በማድረግ ምንዛሬ ልናገኝ ይገባል። በተለይ ጎግል ላይ ገብታችሁ ስታዩ የአንድ አህያ ቆዳ በቻይና ውስጥ በአሁን ሰዓት ከ750 ዩሮ በላይ ነው። 750 ዩሮ ነው። ይሄ አንዳንድ ቦታ ላይ በ total ያወራ፣ አንዳንዴ ደግሞ በኪሎ ይላል። እንግዲህ በኪሎ ከሆነ የአንድ አህያ ቆዳ ምን ያህል ነው? አንድ አህያ ውርንጫ ስትወለድ ከ30 ኪሎ እስከ 35 ኪሎ ትሆናለች። አህያው ትልቅ ሆኖ ወይም ደግሞ ትልቅ ሆና ደግሞ እስከ 200 እና 250 ኪሎ ግራም ይመዝናሉ። ስለዚህ አንድ አህያ በኪሎ ግራም ይህን ያህል ከተሸጠ ምን ያህል ጥቅም ያገኛሉ እነዚህ ሰዎች? ስለዚህ እኛስ ደግሞ ወደዛ ማንሄዱ ምንድን ነው? እስኪ ምን ጥቅም አለው? እንየው። ለምሳሌ በዓለም ትልቋ ገናናዋ ንግስቴ ክሊዮፓትሪያ ለቁንጅናዋ የምትጠቀም የነበረው የአህያን ወተት ነው። የአህዮች ወተት ለቆዳ፣ ለተጎዱ ሰውነቶች፣ ለጥፍር፣ ለፀጉር ውበት እጅግ እጅግ በጣም አስፈላጊ ነገሮች ናቸው። በተለይ በርካታ ነገሮች በአብዛኛው ጠቀሜታን የሰው ሕክምና ባለሙያዎች ያወሩታል። ነገር ግን ምንድነው እንደ veterinary የምነግራችሁ የአህያ ወተት ለሰው ልጅ በጣም የበለጸገ ሚኒራል፣ ፕሮቲን፣ ካርቦሃይድሬት በጣም በጣም ብዙ ነገር አለው። ቫይታሚኖች አሉት እና ብዙውን ጊዜ እኛ ገና ይህን አልተጠቀምንም እና ወደፊት ባካችሁ ይህንን እንድንጠቀም ለማለት ነው። በዚሁ አጋጣሚ ደግሞ የአህያ ቆዳ ምን ያህል ዋጋ አለው በደንብ ማወቅ አለብን። የአህዮች እርባታን ከፍተን እንዳደጉት ሀገር አህዮችን በማብላት፣ አህዮችን በመንከባከብ፣ የአህዮችን ሞት በመቀነስ፣ አህዮችን የሚያጠቋቸውን በሽታን በመከላከል፣ አህዮችን የሚያጠቋቸው በሽታዎች ምንድን ናቸው? አንትራክስ ያጠቃቸዋል፣ ቴታነስ ያጠቃቸዋል፣ የተለያዩ በሽታዎች ያጠቃቸዋል። የእብድ ውሻ በሽታ ውሻ ከነከሳቸው ይጠቃሉ። ከነዚህ በሽታዎች እነሱን በመጠበቅና እነሱን ሰውነታቸውን የሚሻሟቸውን የውስጥ ጥገኛ መድኃኒቶችን በመስጠት አህዮች ጤናማ እንዲሆኑ ገበሬውን እንዲያግዙ ወደ ውጭ ኤክስፖርት አህዮችን በመላክ ከአህዮች የሚገኘውን ጠቀሜታ ወደ አገር ኢኮኖሚ በመቀየር ተጠቃሚ መሆን ይቻላል። በተለይ በተለይ ቅድም የነገርኳችሁ ክሊዮፓትሪያ እጅግ በጣም በዛ ጊዜ የነበረች ገናና ንግስት ናት። ግን ያ ሁላ ቆንጅና፣ ያ ሁላ ውበት፣ ያ ሁላ የፀጉር ዞማነት፣ የቆዳዋ ጥራት እጅግ እጅግ በጣም በአህዮች ወተት ትጠበቅ ነበር። የአህያ ወተት እጅግ በጣም ለአጥንት ጥንካሬ ፎስፈረስ፣ ማግኔዥየም፣ ቫይታሚን ሲ፣ ቫይታሚን ዜድ፣ በጣም ብዙ ነገር የበለጸገ ነው። ስለዚህ እኛ ይህን ለምን አንጠቀም? እንደ አገር ብዙ ነገር ጥቅም አላቸው እና አህዮችን መንከባከብ፣ አህዮችን ማብላት፣ ለአህዮች ጥሩ መጠለያ መስጠት፣ አህዮችን መደብደብ መቅረት አለበት። አህዮችን ማከም አለብን። ስለዚህ ምንድን ነው ልላችሁ የፈለግኩት፣ እኛ አገር ገና ብንሆንም ግን እጅግ እጅግ በጣም ጥሩ ጠቀሜታ አለው። ብዙ ጊዜ እንደምታዩቸው አህዮች እንክብካቤ ስለማይደረግላቸው በአቧራማ ቦታ ላይ፣ በአፈርማ ቦታ ላይ ከፍተኛ ገላቸው ሙቀት ስለሚጨንቃቸው አፈር ላይ ሲንከባለሉ እናያቸዋለን። የተፈጥሮ ጉዳይ ሆኖ አህዮች አፈር ላይ ተንከባለሉ ማለት ገላቸውን አጸዱ ማለት ነው። ስለዚህ የአህዮች ገላ መታጠብ፣ የአህዮች ገላ ሙቀታቸውን የሚያስወግዱት አፈር ላይ አመድ ላይ ሄደው በመንደባለል በመንከባለል እና ይሄ ተፈጥሮ የሰጣቸው ነው። አህዮች እንደምታዩቸው ጓደኞቻቸውን ሲያዩ የጆሯቸው ንቃት፣ የሩጫቸው ፍጥነት፣ የአጥንታቸው አቀማመጥ፣ ጤናማ ሁኔታቸው፣ ያገኙትን በልተው ጤናማ ናቸው። ስለዚህ የአህዮች የምግብ ውህደት፣ የሆርሞኖቻቸው መታዘዝ፣ የአተነፋፈስ ስርዓታቸው፣ የስፒዳቸው ፍጥነታቸው፣ ይህ ሁሉ እኛ ከነሱ ምን ነገር ማግኘት አለብን። አህዮችን እንደዚህ በእንክብካቤ ብንይዛቸው ብዙ ተጠቃሚ እንሆናለን። አሁን ያለው የአህያ ዋጋ ብዙ ገበያው ላይ ጠለቅ ብዬ አላየሁትም፣ ግን በኤክስፖርት ደረጃ በጣም የወረደ ነው፣ ምንም እንኳን ቄራዎቹ ቢዘጉም። ስለዚህ ምን መሆን አለበት? በቁመና አህዮችን እንደ አገር ኢኮኖሚ እንደ ከፍተኛ ምንዛሪ በማየት ከአህዮች የሚገኘውን ምንዛሪ ለማግኘት የአህዮችን ጤንነት፣ የአህዮችን እንክብካቤ፣ የአህዮችን የአመጋገብ ስርዓት፣ አህዮች እረፍት ማድረግ አለባቸው። አህዮች ራሳቸው ለፍተው ደክሞ ነው የሚበሉት። ሩቅ መንገድ ሄደው ምግብ እንኳን አይሰጣቸውም። ራሳቸው ወደ ተራራ ላይ ወደ የትም ቦታ ሄደው ነው ምግባቸውን የሚበሉት። ውሃ የጸዳ እንኳን ውሃ አይሰጣቸውም። ይህን ያህል ኢኮኖሚ ካላቸው ለምንድን ነው የማይጠበቁት? ለምንድን ነው እንክብካቤ የማናደርግላቸው? ለምንድን ነው የማናክማቸው? ለምንድን ነው በሽታን ከመያዛቸው በፊት ክትባት ማንሰጣቸው? ይሄ በደንብ መሆን አለበት። ገበሬውም በዚህ መልኩ እንደ እንስሳት ሐኪም ማስተማር አለብን። ይሄን ካልፈጠር ያሉን አህዮች እየተጎዱ ይመጣሉ። ስለዚህ ወደፊት ካደግን በኋላ በአህዮች ኢኮኖሚ ወደ ሕክምና ቴክኖሎጂ እንቀየር ብንል መቀየር አንችልም። ምክንያቱም ቴክኖሎጂው ምን አድርጓል? ብዙ አህዮቻችንን በበሽታ ምክንያት ካጣናቸው የዛሬ 50 ዓመት አድገን አህዮችን ለሕክምና እንጠቀም ብንል ልናገኛቸው አንችልም። በተለይ በተለይ ለህፃናት ምን አይነት ጥቅም አላቸው? ባካችሁ የሰው ሐኪሞች እዚህ ላይ ገብታችሁ የሆነ ነገር እንድትሉ በዚሁ አጋጣሚ እጋብዛችኋለሁ። አህዮች ወተት ላይ ምን አለው? Anti-inflammatory አለው። ስለዚህ በከፍተኛ የፀሐይ ብርሃን የሚጎዱ የፊት ቆዳዎች፣ የፀጉር የሚበጣጠሱ ፀጉሮች በነዛ anti-inflammatory ውስጣቸው ስላለ anti-inflammatory ዎችን በማስወገድ የቆዳ ውበት እንዲኖረውና ይሄ ማሳከክ፣ መቆጥቆጥ የሚሰማን ነገር በሙሉ በአህዮች ወተት process ተደርጎ እንዲሁ በቀጥታ መሆኑ እጅግ በጣም ጥቅም አለው። ስለዚህ ሁልጊዜ የአህዮችን እንክብካቤና ትኩረት በደንብ ማየት፣ በደንብ መከታተል አለብን። ቅድም እንደነገርኳችሁ የአህዮች ወተት በውስጡ እጅግ በጣም የበለጸጉ ነገር አላቸው። እንደ fatty acid አለው፣ ቪታሚን አለው፣ amino acid አለው፣ ፕሮቲን አለው። በተለይ polyunsaturated የሚባሉ አሉ። እነዚህ ሁሉ ንጥረ ነገሮችን አህዮች ወተት ላይ አለ። ስለዚህ አህዮችን ወተት እንዴት አድርገን መጠቀም እንችላለን? እኛ ባህል ሆኖ አለማደጎ ሆኖ የላሞችን ወተት፣ የግመል ወተት በቅርብ ነው። የፍየሎች ወተት እንኳን ወደ ከተማ ገብቶ የፍየሎችን ወተት መጠቀም የጀመርነው። ስለዚህ ከዚሁ አጋጣሚ የምነግራችሁ ለምሳሌ ከአንድ የላም ወተት የፍየል ወተት በ47% እጅግ በጣም ብዙ ንጥረ ነገር አለው። ከፍየል ወተት ደግሞ የአህያ ወተት ላይ እጅግ በጣም በከፍተኛ ሁኔታ 55% የበለጠ የአህያ ወተት ለቆዳ ጥራት አጠባበቅ በውስጡ እጅግ በጣም ከፍተኛ ከፍተኛ ጠቀሜታ ያላቸው ንጥረ ነገር የያዘ ነው። ያደጉት ሀገር ይህን process አድርገው ይጠቀማሉ። እኛ ለምን አንጠቀምም? እንዴ በዚህ ተፈጥሮ በሰጠን ሰው ሰራሽ ማዳቀልን ሳንሰራ፣ አህዮች በራሳቸው የመራባት ሂደት ምግብን ሳናበላቸው፣ ሕክምና ሳንሰጣቸው፣ የጭነት አገልግሎት ሲደክሙ እየዋሉ ይህን ያህል ቁጥር ካለን በዘመናዊ ሕክምና በዘመናዊ እርባታ አህዮችን ብንይዝ ምን እንደርሳለን? የት እንደርሳለን?
ስለዚህ እዚህ ላይ በጣም ትኩረት አድርገን አህዮች እርባታ ላይ በደንብ መስራት መቻል አለብን። ብዙ ጊዜ 12 ወር ነው የእርግዝና ጊዜያቸው እና እንደ ፍየል እንደ ከብቶች አጭር ጊዜ አይደለም የመራባት ሂደታቸው፣ ረዥም ጊዜ ነው። ግን ቢሆንም ደግሞ በሽታን የመቋቋም አቅም አላቸው። በተለይ የኛ ሀገሮች ይሄ የሰው ሰራሽ ውጤት አይደሉም። ስለዚህ አህዮች በሽታን መቋቋም ሂደታቸው እንደዛ ጠንካራ ከሆነ እኛ ደግሞ እገዛ አድርገን ወደ ውጤት መቀየር መቻል አለብን። አጋጣሚ የምነግራችሁ የአህዮችን ጥቅም እንደዚህ ካወቅን ነገ ከነገ ወዲያ እንዴት መስራት እንችላለን? አህዮቹን በተለያዩ ገበያ ላይ በመሄድ በመሰብሰብ ጥሩ ምንዛሬ፣ ጥሩ ኢኮኖሚ ማግኘት እንችላለን። ስለዚህ ሁልጊዜ ምን መስጠት አለብን? ስለ አህዮች እንክብካቤና ትኩረት፣ ሕክምና ያስፈልጋቸዋል። ጤንነታቸው የተጠበቀ ሊሆን ይገባል። ምግብ በደንብ ልንሰጣቸው ይገባል። አህዮች በሀገራችን ኢትዮጵያ እጅግ በጣም ለገበሬው በተለይ በጣም አስፈላጊ ናቸው። ከተማዎቹም ሲሰለጥኑ እጅግ በጣም ከፍተኛ አስተዋጽኦ ሲያደርጉ የነበሩ አህዮች ናቸው። ስለዚህ በሀገራችን ኢትዮጵያ በርካታ አህዮች አሉ። የአህዮችን ደህንነት፣ የአህዮችን እንክብካቤ፣ የአህዮችን ትኩረት መስጠት አለብን። እረፍት ሊያደርጉ ይገባል። የተወሰነ ሰዓት ከሰሩ በኋላ እረፍት ማድረግ አለባቸው። የተለያዩ ክትባቶች በሽታን ከመከሰቱ በፊት ክትባቶችን ልናሰጣቸው ይገባል። ግብርና ሚኒስቴር እንደ ግብርና ባለሙያ በተለያየ ቦታ ላይ የሄደ የፈረሶች፣ የግመሎች፣ የአህዮች እንክብካቤ ሲሰጥ አህዮችን እግረ መንገድ በደንብ መንከባከብ። አህዮች እጅግ በጣም ለሰው ልጅ አስፈላጊ ከሆኑ እንስሳ አንዱ ናቸው። በዚሁ አጋጣሚ ፕሮግራሙ ይጠቅማል ካላችሁ ለጓደኞቻችሁ share አድርጉ። ኃይሉ ነኝ የእንስሳት ሐኪም። መልካም ጊዜ ለሁላችሁ።